በሶማሌ ክልል ያለው ሰላም ቀጣይነት ባለው መልኩ እንዲረጋገጥ በትኩረት እንደሚሰራም የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ተናገሩ። በጅግጅጋ ከተማ እየተካሄደ ያለው የሰላም ፌስቲቫል በክልሉ ምንም አይነት የፖለቲካ አሰራር በሌለበት የሚከበር መሆኑን ለየት እንደሚያደርገው ምክትል ርዕሰ መስተዳድሩ ገልጸዋል። በዚሁ ጉዳይ ላይ ደግሞ ተጨማሪ መረጃዎችን ልትሰጠን ሪፖርተራችን ቤተልሔም ጥጋቡ በቀጥታ የስልክ መስመራችን ላይ ትገኛለች። ቤተልሔም እንደምን ዋልሽ?
እንዴት ዋልክ ጌታቸው?
ይመስገናለን። ዛሬ በጅግጅጋ ከተማ የተጀመረው የሰላም ፌስቲቫል ድባቡ ጠቅለል ባለ ሁኔታ ምን ይመስላል? የተላለፉ መልእክቶችስ ምን ምን ናቸው?
እንግዲህ ለአንድ ቀን የሚከበረው ፍቅር የሰላም ፌስቲቫል በአባገዳዎችና ኡጋዞች ምርቃት ነበር የተጀመረው። በፌስቲቫሉም በጅግጅጋ ዩኒቨርሲቲ መምህራንና አመራሮች እንዲሁም በከተማዋ ፖሊስ አባላት መካከል የሰላም የኳስ ጨዋታ ተካሂዷል። የፌስቲቫሉ አንድ አካልም ስለሆነ ማለት ነው። የሙዚቃ ዝግጅትም እንዲሁ ቀርቧል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድም በፌስቲቫሉ ላይ ተገኝተው መልእክትና ንግግር አድርገዋል። በክልሉ ያለፈው አንድ ዓመት የታጠቁ ኃይሎች ትጥቅ ፈተው ወደ ህዝቡ የተቀላቀሉበት፣ የሰዎች የመናገር መብት መንግስትን በግልጽ ከመተቸት የተከበረበት፣ በክልሉ የህግ የበላይነት በመከበሩ ትልቅ የሰላም ለውጥ የመጣበት ዓመት እንደሆነ አቶ ሙስጠፌ ተናግረዋል። የጅግጅጋ ከተማን ሰላም ከማስጠበቅ ጎን ለጎንም የህዝብ ለህዝብ ግንኙነትን ለማጠናከር ባለፈው አንድ ዓመት ከሌሎች ክልሎች ጋር የእርስ በርስ ግንኙነት እንደተደረገም ገልጸዋል። ምክትል ፕሬዚዳንቱ ፌስቲቫሉ ምንም አይነት የፖለቲካ እስረኛ በሌለበት ወቅት ወይም ጊዜ መከበሩም ለየት ያደርገዋል ብለዋል። ያነጋገርናቸው የከተማ ነዋሪዎችና የፌስቲቫሉ ተሳታፊዎችም ከተማዋ ሰላም በመሆኗ በሰላም ወጥተው በሰላም መግባት እንደሚችሉ፣ በኢኮኖሚውም በኩል ጥሩ እንቅስቃሴ እንዳለ፣ ከተማዋ ላይ የሚኖሩ ብሔር ብሔረሰቦችና ሃይማኖቶችም በመከባበር በሰላም መኖር እንደቻሉና በዚህም በጣም ደስተኛ እንደሆኑ ገልጸውልናል። የፌስቲቫሉ ዓላማም ከአንድ ዓመት በፊት ጅግጅጋ ከተማ ከነበረችበት የሰላም እጦት ችግር እንደወጣች ህዝቦቿ በሰላም በመከባበር የሚሰሩባት ከተማ እንደሆነች ማሳየት እንዲሁም ደግሞ ይህ የሰላም የበለጠ እንዲጠናከር ለህዝቡ በዚህ የሰላም ፌስቲቫል በሙዚቃና በሌሎች የኪነ ጥበብ ስራዎች የሰላም ፋይዳ ማስገንዘብ ነው። እንግዲህ ቀደም ሲል በገለጽኳቸው በተለያዩ ዝግጅቶች ተከብሯል ፌስቲቫሉ። የፌዴራልና ክልል አመራሮች፣ አባገዳዎች፣ የሃይማኖት አባቶችና ኡጋዞች እንዲሁም የተለያዩ ተቋማት ተወካዮችም ተገኝተው ነበር። ጌታቸው።
ቤተልሔም ከልብ አመሰግናለሁ።